አርዕስተ ዜናም የአባይ ተፋሰስ ሀገራት ትብብር እንዲለሙና አንድነትን እንዲያጠናክሩ የጋራ ተቋም ማቋቋም ላይ እንዲተጉ ፕሬዚዳንት ታዬ አጽቀሥላሴ ጥሪ አቀረቡ። ኢትዮጵያ ከቡና ምርት የምታገኘው ገቢ ለማሳደግ የተሰሩ ስራዎች ውጤታማ መሆናቸውን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። በተለያዩ ከተሞች ከፍተኛ አመራሮች በተገኙበት ህዝባዊ ውይይቶች ተካሄዱ። ህዝበ ክርስቲያኑ አብይ ጾምን የተራበን በማብላት የተራቆተን በማልበስ በመልካም ሕሊና መጾም ይገባዋል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ደግሞ ህዝበ ሙስሊሙ መጪውን ታላቁን የረመዳን ወር ይቅር በመባባል ጀምሮት በመተዛዘንና በመረዳዳት እንዲያሳልፍ ጥሪም አቀረቡም። ከውጭ የዜና ምንጭ አሜሪካ የሩሲያ ዩክሬኑን ጦርነት ለማስቆም የምታቀርበውን የውሳኔ ሀሳብ የተባበሩት መንግስታት ድርጅት አባል ሀገራት እንዲደግፉ ጠየቀች። እንደምን አምሽታችኋል። 2 ሰዓት ሆኖ ከኢትዮጵያ ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። አብራችሁን ቆዩ። ከዜናው ጋር ተመስገን በየነ ነኝ። በመጀመሪያም የአባይ ተፋሰስ ሀገራት በትብብር እንዲለሙና አንድነትን እንዲያጠናክሩ የጋራ ተቋም ማቋቋም ላይ እንዲተጉ ፕሬዚዳንት ታዬ አጽቀሥላሴ ጥሪ አቀረቡ። የህዳሴው ግድብ ለተፋሰሱ ሀገራት ምሳሌ የሚሆን ነውም ብለዋል ፕሬዚዳንቱ። የአባይ ተፋሰስ ሀገራት የናይል ቀንን በአዲስ አበባ አክብረዋል። አዝመራው ሞሴ ተከታትሎታል።
የአባይ ተፋሰስ ሀገራት 19ኛውን የናይል ቀን በአዲስ አበባ በተለያዩ ዝግጅቶች አክብረዋል። ቀደም ብሎ ከተካሄደው የተፋሰሱ ሀገራት የውሃ ሚኒስትሮች ምክር ቤት ስብሰባ የቀጠለው ይህ መርሃ ግብር የአባይን ተፋሰስ በተሻለ ትብብርና አንድነት ለማልማት የየሀገራቱ ምልከታዎች የተደመጡበት ነው። በመርሃ ግብሩ የዕለቱ የክብር እንግዳ ፕሬዚዳንት ታዬ አጽቀሥላሴ የተፋሰሱ ሀገራት ትብብርን የሚያጎለብት አሰራር እንዲያሳድጉ ጥሪ አቅርበዋል። ፕሬዚዳንቱ የአባይ ተፋሰስ ሀገራት ግጭትን የሚፈቱና ትብብርን የሚያጠናክሩ ተግባራት ላይ ትኩረት ሊያደርጉ እንደሚገባም ጠይቀዋል።
Redouble our efforts in water resource management.
በተፋሰሱ ሀገራት የውሃ አያያዝ ስርዓታችንን በእጥፍ ማሳደግ አለብን። የድንበር ተሻጋሪ ትብብራችንም ሊያድግ ይገባል። አካታች የሆነ ውሳኔ ሰጭነትም ያስፈልጋል። ይህ ሲሆን የሁለቱንም ተፋሰስ ሀገራት ምክንያታዊ ፍላጎት መሰረት ባደረገ መልኩ ነው። ከዚህ በመነሳት አባል ሀገራት ወጥ የሆነ አባይን የተመለከተ ተቋም እንድትመሰረቱ እመክራለሁ። ይህ ተቋም የግጭት አፈታት ሂደቶችን ይመራል፣ የረዥም ጊዜ እቅድም ያወጣል፣ ልማትንም ይመራል። ለዚህ የጋራ ወንዝ ኢንቨስትመንትንም ማሳደግ ተገቢ ነው።
ኢትዮጵያ የታላቁ ህዳሴ ግድብን መገንባቷ በተፋሰሱ ሀገራት በአየር ንብረት ለውጥ ምክንያት ሊከሰት የሚችለውን ጎርፍ እንዲቀንስ ማስቻሉን አንስተዋል።
The Grand Ethiopian Renaissance Dam is a transformative project.
የህዳሴው ግድብ በአየር ንብረት ለውጥ ምክንያት ከሚከሰት ጎርፍ የታችኛዋን ተፋሰስ ሀገራትን ከመጠበቅ በተጓዳኝ ወጥና ዘላቂ የሆነ የውሃ ፍሰት እንዲኖር በማስቻል ለተፋሰሱ ሀገራት ትልቅ ሚና እየተወጣ ነው። ከዚህም በተጨማሪ የህዳሴው ግድብ ታዳሽ ኃይል በማመንጨት ኢንዱስትሪና የኤሌክትሪክ አቅርቦትን በቀጠናው እያስፋፋ ይገኛል። የህዳሴ ግድብ ማለት የፈጠራና የልማት ጥያቄ አንድ ሲሆኑ የሚገኘውን ውጤት ማሳያ ነው።
የአባይ ተፋሰስ ሀገራት የውሃ ሚኒስትሮችም ቀጠናው ወደ ተሻለ ትብብርና ልማት እንዲሻገር የተጀመሩ ስራዎች ሊጠናከሩ እንደሚገባ ተናግረዋል። የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው የአባይ ተፋሰስ ሀገራት የአየር ንብረት ለውጥንና ትብብርን መሰረት አድርገው እንዲሰሩ ጥሪ አቅርበዋል። ሚኒስትሩ አክለውም ኢትዮጵያ አባይን የትብብር ማዕከል አድርጋ መስራቷን እንደምትቀጥል አረጋግጠዋል።
የናይል ትብብር ማጎልበት የአየር ንብረት ለውጥ ተጽዕኖን ለመቋቋም ለጋራ ብልጽግና በሚል መሪ ቃል ስናዘጋጅ ትልቅ ስኬት፣ ትልቅ ውጤት የታየባቸው ሂደቶችን አብረን አይተናል ማለት ነው። አንዱ ትናንትና የነበረው የ Council of Ministers ወይ የሚኒስቴሮች ምክር ቤት የሚባል ስብሰባ ላይ በጣም ከፍተኛ ውሳኔ፣ በጣም ጥሩ ስራዎች የተሰራባቸውን በደንብ ተናግረንባቸው አቅጣጫ ያስቀመጥንበትና ለኢትዮጵያ ትልቅ ስኬት የተመዘገበበትን ስብሰባ አካሂደናል። በተለይ የአረንጓዴ አሻራ መርሃ ግብር ክቡር ጠቅላይ ሚኒስትራችን ያስጀመሩት initiative ከውሃ ጋር ምንድን ነው ትርጉሙ፣ ከናይል ጋር ትርጉሙ ምንድን ነው የሚለውን ሁሉም እንዲረዳ ማድረግ ላይ ትልቅ ድርሻ ነበረው። የተሳካል ነው ብለን እናምናለን።
በአዲስ አበባ የተከበረውን የናይል ቀን የታደሙ የተፋሰሱ ሀገራት ተወካዮች በህዳሴው ግድብ ጉብኝት የሚያደርጉ ይሆናል።
ህዝበ ክርስቲያኑ አብይ ጾምን የተራበን በማብላትና የተራቆተን በማልበስ በንጹህ ሕሊና መጾም ይገባዋል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ፓትርያርኩ የፊታችን ሰኞ የሚጀምረውን አብይ ጾም አስመልክተው ቡራኬ ሰጥተዋል። ምንተስኖት ይልማ ተከታትሎታል።
ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የአብይ ጾም መግባቱን ምክንያት በማድረግ ጋዜጣዊ መግለጫ ሰጥተዋል። ቅዱስ ፓትርያርኩ ኢየሱስ ክርስቶስን አርአያ በማድረግ ምእመኑ ፍቃደ ስጋን ለፍቃደ ነፍስ በማስገዛት ሊጾም ይገባዋል ብለዋል።
በእግዚአብሔር የተከለከለውን ግብረ ኃጢአት እንድንፈጽም ዲያብሎስ ሕሊናችንን ሲገፋፋው ያን ጊዜ ዲያብሎስ ሊፈትነን እየከጀለ እንደሆነ መንቃት ያስፈልገናል። ለክፉ ግብረ ኃጢአት የእሽታ መልስ ሳይሆን የእምቢታ ግብረ መልስ መስጠት ይገባናል ማለት ነው። ይህንን አቅም የሕይወታችን ቋሚ መርህ ካደረግን ዲያብሎስ እየተሸነፈ እኛም እያሸነፍን እንኖራለን።
በመሆኑም የተራበን በማብላት ከጥላቻ በመራቅ በመልካም ስራ የጾሙን ወቅት ማሳለፍ ይገባል ሲሉ ቅዱስነታቸው መልእክት አስተላልፈዋል።
በወርሃ ጾም ከመልካም ሕሊና የመነጨው መልካም ስራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኖሮን ለእግዚአብሔር ለመታዘዝና ለመገዛት ከዛም ከቃሉ ተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ ጌታችን በዚህ አስተምሮናል።
ፍትህና እኩልነትን በማስፈን ጥላቻን በማስወገድ ምእመኑ በአንድነት ሊጾም ይገባዋል ሲሉ አሳስበዋል።
ፍትህ ያጡትን ፍትህ እንዲያገኙ ልናደርግ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራ እና መነቃቀፍ እንዲቀር ልናደርግ ነው። በዚህ መንፈስ ጾምን ከጾምን ጾማችን ግቡን መትቷል፣ ዲያብሎስም ተሸንፏል ማለት ነው። ስለሆነም በዚህ መንፈስ ጾሙን ልንጾም ይገባል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላላቅ ሃይማኖታዊ ስርዓት የሚፈጸምበት አብይ ጾም የካቲት 17 ቀን 2017 ዓ.ም ይገባል።
ህዝበ ሙስሊሙ ታላቁን የረመዳን ወር ይቅር በመባባል ጀምሮት በመተዛዘንና በመርዳዳት እንዲያሳልፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ጥሪ አቀረቡ። በታላቁ የረመዳን ወር መኪና የሚያሸልም ሀገር አቀፍ የቁርአን ውድድር እንደሚካሄድም ነው በተሰጠው ማብራሪያ ላይ ይፋ የተደረገው። አሚር ጌቱ ነው የተከታተለው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1446ኛ ዓመተ ሂጅራ የረመዳን ጾምን አስመልክቶ መግለጫ ሰጥቷል። ጠቅላይ ምክር ቤቱ በመግለጫው ለመላው ኢትዮጵያውያን ሙስሊሞች ለታላቁ የረመዳን ወር እንኳን አደረሳችሁ ብለዋል። የዘንድሮው ረመዳን ከሌላው ጊዜ በተለየ ሀገር አቀፍ የቁርአን ውድድር የሚካሄድበት መሆኑን የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋህ ገልጸዋል።
ዘንድሮ ሸህሩ ረመዳን አልሙባረክን እንኳን አደረሳችሁ እንኳን አደረሰን ስንል በድሮ ብቻ ሳይሆን ለየት ባለ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ሸህረል ቁርአን ብሎ ስላሉት ወሩ የቁርአን ስለሆነ የቁርአንን ምንነት እዚህ ላይ ማሳየቱ ግዴታችን ስለሆነ የቁርአን ውድድር ተዘጋጅተዋል።
በውድድሩ አንደኛ ለሚወጣው አሸናፊ የመኪና ሽልማት መዘጋጀቱን የጠቅላይ ምክር ቤቱ ዋና ጸሐፊ ሼክ ሐሚድ ሙሳ ገልጸዋል።
በውድድሩ መጨረሻ ለሚኖሩት አሸናፊዎች በሁለቱም ጾታዎች አንደኛ ለሚወጡ ተወዳዳሪዎች መኪና ሽልማት አዘጋጅተዋል። ውድድሩን በሁለተኛ ደረጃነት ለሚያጠናቅቁ የሁለቱም ጾታ ተወዳዳሪዎች የሐጅ ዕድል እንዲሁም ለሴት ተወዳዳሪ 500,000 ብር ተዘጋጅቷል። ሶስተኛ ደረጃ የሚወጡ ወንድም ሆኑ ሴት ተወዳዳሪዎች ለእያንዳንዳቸው ብር 300,000 ብር ሽልማት ያገኛሉ።
ይህ ታሪካዊ ሁነት የቁርአን ክብር የሚገለጥበት በመሆኑ ሁሉም ሙስሊም ማህበረሰብ አጋርነቱን እንዲያሳይ የጠቅላይ ምክር ቤቱ ልዩ አማካሪ ኡስታዝ አቡበከር አህመድ ተናግረዋል።
ቁርአንን የሚወክል ሽልማት ባይኖረውም ግን ረምዝ የሆነ፣ ማሳያ የሆነ፣ ምልክት የሆነ፣ የቁርአን የተሰጠውን ክብር የሚገለጽበት፣ በቁርአን ወር ውስጥ ለቁርአን ክብር የሰጡ ሰዎችን በማወዳደር በዛም ዕለት ተሸላሚ እንዲሆን ለማድረግ፣ በዚህ ታሪካዊ ሂደትም ውስጥ እንግዲህ በረመዳን 17 ቅድም እንደተገለጸው በመጋቢት 7 በአብዮት አደባባይ ላይ በታላቁ ረመዳን ኢፍጣራችንንም ሽልማታችንንም የቁርአን ውድድራችንን የምናደርግበት ልዩ ታሪካዊ ክስተት የሚደረግበት ሂደት ነው። ይሄ ጥሪ ለሁሉም ኢትዮጵያ ሙስሊሞች ነው። በዛ ዕለት በልዩ ሁኔታ እንገናኛለን። አላህ የዛ ሰው ይበለን። ቁርአንን ከፍ እናደርጋለን። ስለ ሰላም፣ ስለ አንድነት፣ ስለ አብሮነት ጥሪ እናስተላልፋለን።
ታላቁን የረመዳን ወር ህዝበ ሙስሊሙ ይቅር በመባባል ጀምሮ በመተዛዘንና በመረዳዳት እንዲያሳልፈው ጥሪ ቀርበዋል።
የአዲስ አበባ ከንቲባ አዳነች አቤቤና የገንዘብ ሚኒስትሩ አህመድ ሺዴ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ የተከናወኑ የልማት ስራዎችን ጎበኙ። የገበታ ለትውልድ ፕሮጀክት፣ የኮሪደር ልማትና የአርባ ምንጭ ስታዲየምን የጎበኙ ሲሆን በአገሪቱ ባሉ የተለያዩ የክልል ከተሞች እየተሰራ ያለው ልማት የሚበረታታ መሆኑን ከንቲባ አዳነች በጉብኝቱ ወቅት ተናግሯል። በተለይም ደግሞ በአርባ ምንጭ ከተማ እየተከናወኑ ያሉ የልማት ስራዎች ትኩረት ተነፍጎ የነበሩ የአገሪቱ ከተሞች አሁን የተሻለ ትኩረት ማግኘታቸውን ማሳያ ስለመሆኑም ነው የተናገሩት ከንቲባ አዳነች አቤቤ።
ከተማዋ ላይ የኮሪደር ልማትን እንመለከታለን። ጥሩ የልማት ስራዎች እየተተገበሩ ናቸው። ይበል የሚያሰኝ አጠቃላይ ተያይዘን የከተሞቻችንን ለውጥ እየተገበርን እንደሆነ የሚያሳዩ የተናበበ ሀገራዊ ልማት እንቅስቃሴን ተመልክቻለሁ። ለሌሎች ከተሞችም ትልቅ መነቃቃትን የሚጨምሩ እንደሆኑ ነው የተመለከት ነው።
ሪፖርተራችን ተመስገን ተስፋዬ እንደዘገበው የስታዲየም ግንባታው በአካባቢው ያለውን ስፖርት ወዳድ ማህበረሰብ ታሳቢ አድርጎ እየተገነባ መሆኑን ተናግረዋል። በኮሪደር ልማት ተስፋ ሰጪ ለውጥ ማየታቸውን ተናግረው ስራው በተናበበ ሁኔታ ሀገራዊ ልማቱ በተለያዩ አካባቢዎች የተከናወነ ስለመሆኑ ማረጋገጫ ብለውታል። የአዲስ አበባ ከንቲባ አዳነች አቤቤ።
ከተሞቻችን ለረዥም ጊዜ ትኩረት ተነፍጓቸው እንደቆዩ ሁላችንም እናስታውሳለን። በአሁኑ ሰዓት ከተሞች ትኩረት ያገኙበት ወቅት ነው። አርባ ምንጭንም ላይ ያየነው ይሄንን ነው። በአንድ በኩል በክቡር ጠቅላይ ሚኒስትራችን አስተባባሪነት እየተገነባ ያለው የገበታ ለትውልድ ፕሮጀክት በጣም በፍጥነት እየተሰራ እንደሆነ አይተናል፣ ጎብኝተናል። አሁን ደግሞ ይሄን የሚያክል ትልቅ የካፍ ስታንዳርድን የሚያሟላ የስታዲየም እየተገነባ ነው። ይሄ ለወጣቱም ትውልድ የተለያዩ ውድድሮችንም እዚህ ለማድረግና የከተማዋን ገቢ እንቅስቃሴ ለማሳደግ፣ ኢኮኖሚ ለማሳደግ ትልቅ አስተዋጽኦ አለው።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል? ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ።
ይፍጠኑ! ቀጣዩ ባለ ዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
የተለያዩ ህዝባዊ ውይይቶች ወይም ኮንፈረንሶች በተለያዩ ከተሞች ተካሂደዋል። አሁን ቀጥሎ የምናቀርበው ይህንኑ የተመለከቱ ዜናዎችን ነው። በቅርብ ዓመታት ውስጥ በአዲስ አበባ የተሰሩ የልማት ስራዎች የዜጎችን ሕይወት ያሻሻሉ መሆናቸውን የህዝባዊ ውይይት ተሳታፊዎች ገለጹ። በአዲስ አበባ በተካሄደው ህዝባዊ ውይይት ላይ ተሳታፊዎቹ በከተማዋ በርካታ ሰው ተኮር ስራዎች መሰራታቸውንም ነው የጠቀሱት። መስከረም ቸርነት።
በአዲስ አበባ ከተማ የተካሄደውን ህዝባዊ ውይይት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰውና የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኦሞድ መርተውታል። በውይይቱ የከተማዋ ነዋሪዎች በአዲስ አበባ በቅርብ ጊዜ ውስጥ ከተማዋን መቀየር የቻሉ የልማት ስራዎች መሰራታቸውንና አሁንም ይበልጥ ማስፋት እንደሚያስፈልግ ተናግረዋል።
አራዳ ላይ በተሰራው እውነት አራዳ ላይ ኮሪደር ሲጀመር አንድ ሽንት ቤት ለ36 እንጠቀም ነበር። ዛሬ ምስክርነት እዚህ ጋር መስጠት እንፈልጋለን። ለ36 አባወራ እንጠቀም ነበር። ዛሬ ግን መንግስታችንን እያመሰገንን እያንዳንዳችን ሻወራችን ላይ እንታጠባለን። ልዩነታችን ይሄ ነው።
ዩኒሳ አካባቢ ትልቅ በዓል አለ። የኢሬቻ ጊዜ ትልቅ ነው። እዛ አካባቢ የኮሪደር ልማት እንፈልጋለን ይላሉ። በርቱ፣ ከእናንተ ጎን ነን፣ እንሰራለን፣ እንቀጥላለን። ጀመርን እንጂ አልጨረስንም። እንደ ጀመርን ደግሞ እንጨርሳለን።
ኮሪደር ልማት ጋር ብለህ ወጣቱ ያነሳው ኮሪደር ልማት የማይነካው የከተማ ክፍል ለወደፊት አይኖረንም። አሁን ግን ከአቅም ጋር ነው የሚሄደው። አቅም እየታየ ነው እንትን የሚባለው። የመሿለኪያን እርግጠኛ አይደለሁም። ዩኔሳ ትንሽ ወጣ ያለ ቦታ ነው። በሂደት እየሰፋ እንደሚመጣ ወስደን ልማቱ ይሰፋል።
እንደ ሀገር ዘላቂ ልማትን ማረጋገጥ የሚቻለው ሰላምን ማስጠበቅ ሲቻል ነው ያሉት ተሳታፊዎች መንግስት በሰላም ዙሪያ የበለጠ ሊሰራ ይገባል ብለዋል።
እስከ መቼ ነው ወንድም ወንድሙን እየገደለ የሚኖረው? በነዛም በኩል በተቃዋሚዎች በኩል ፋኖ የምንበለው ኦነግ የምንበለው ለምንድን ነው ወደ ጠረጴዛ ተመጥቶ ውይይት ተደርጎ ሰላም የማይፈጠረው?
ትጥቅ ይዘው ተደራጅተው ሲዋጉ የነበሩ አካላትን ትጥቃቸውን አስቀምጠው በሰላማዊ መንገድ እንዲቀመጡ እንዲገቡ ጥሪ አድርጓል። የተወሰኑት ሰላማዊ መንገድ መርጠው ትጥቃቸውን አስቀምጠው ሰላማዊ ኑሮ ጀምረዋል። የተወሰኑት ደግሞ የመንግስትነት ስልጣን ማግኘት መቻል አለብን ብለው ውጊያ ጀምረዋል። ስለዚህ ይሄ መንግስት አጠቃላይ የነበረውን ነገር ለማስተካከል የሰራው ስራ ነው። ሆደ ሰፊነቱ መቼስ የብልጽግና ሰፊ መሆኑን እንድታውቁ ነውና ይሄ ይቀጥላል።
ውይይቱን የመሩት የመንግስት የስራ ኃላፊዎችም መንግስት የህዝቡን ጥያቄዎች አዳምጦ ለመመለስ ቁርጠኛ ነው ብለዋል።
በቀጣይ በየትኛውም ስፍራ በማንኛውም ቦታ በማንኛውም ጊዜ ለምናከናውናቸው ስራዎች ብልጽግናን ሊያሻግሩ የሚችሉ የተዘጋጁ የታቀዱ ስራዎቻችንን ለማሳካት በጋራ ለመስራት አመራሩ ዝግጁነቱን የገለጸበት ሁኔታ ስላለ በዚህ ሁላችንም በጋራ ተረባርበን ኢትዮጵያን የበለጸገች ለዓለም ተምሳሌት እንድትሆን እንድንሰራ አደራ እላለሁ።
በመድረኩ የሃይማኖት አባቶች፣ ምሁራን፣ ወጣቶችና ከተለያዩ የማህበረሰብ ክፍል የተውጣጡ ተሳታፊዎች ተገኝተዋል።
ይህ በእንዲህ እንዳለ ባለፉት ዓመታት መንግስት ህዝቡ በኢኮኖሚ ተጠቃሚ እንዲሆን እየሰራ ቢሆንም ያለውን የኑሮ ውድነት ለመፍታት በትኩረት ሊሰራ እንደሚገባ በአዳማ በተካሄደው ህዝባዊ ውይይት ላይ ተገለጸ። በቀጣይ 3 ዓመታት መንግስት ለመተግበር ላቀዳቸው ስራዎች ግብዓት የሚሆኑ ሀሳቦች ከተሳታፊው የማህበረሰብ ክፍል ተነስቷል። ዝርዝሩ የሐምራዊት ብርሃኑ ነው።
በአዳማ ከተማ በተካሄደው ህዝባዊ ኮንፈረንስ ከከተማው፣ ከምስራቅ ሸዋ ዞንና ከአርሲ ዞን የተውጣጡ የማህበረሰብ ክፍሎች ተሳታፊ ሆነዋል። በአካባቢዎቹ ባለፉት ዓመታት የስራ ዕድል ፈጠራን የሚያሳድጉ፣ የህብረተሰቡን ኢኮኖሚ የሚያሻሽሉ፣ የመልካም አስተዳደር ችግሮችን የሚቀርፉና የመሰረተ ልማት ግንባታዎች ላይ ሰፊ ስራዎች መከናወናቸውን በሪፖርቱ ተገልጿል። ሆኖም በቀጣይ መንግስት ትኩረት ሰጥቶ ሊሰራባቸው ይገባል ያሏቸውን ችግሮች ተወያዮቹ አንስተዋል።
የጤና መድን ጉዳይ አዎ ሁሉም አባላት ነው፣ አባላት ሆኗል። ትልቁ ችግር እንደ ክልል እንደ ፌዴራልም ማታየት የሚገባ ነገር አሹራንስ ሁሉም ደብተር ተሰጥቷል። ግን መድኃኒቱ ላይ ችግር አለ። ለምን ካላችሁ ደብተሩን ካዩ በኋላ መድኃኒቱን ወደ ውጭ ነው የሚጻፉ።
Qamadii warri qara soqannee nyaannu.
መንግስታችን ባለፉት ጊዜያት ብዙ ልማቶችን ሰርቶልናል። በፊት ስንዴ ከውጭ የሚገባውን አስቀርቶ አሁን አምርተን ወደ ውጭ እንድንሸጥ አድርጎናል። ሰላም በማስፈን፣ የህግ የበላይነትን በማስከበርና ኢኮኖሚው እንዲያድግ የተለያዩ ልማት አማራጮችን አምጥቷል። ሆኖም የኑሮ ውድነቱ አሁንም አለ። እዚህ ላይ ትኩረት ሊደረግ ይገባል።
የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ የተነሱ ችግሮችን ለመፍታት መንግስት በቀጣይ እንደሚሰራ ገልጸዋል።
የምናገለግለውን ህዝብ በቅንነት በታማኝነት ቀረብ ብለን ማገልገል አለብን ነው የብልጽግና አቋም እያለ ያለው። ይህንን ማሳካት እንዲቻል አመራሩ ጭምር ቀበሌ የወረደበት አብነታዊ ስራ እዚህ ክልል አለ። ይህንን አጠናክረው መቀጠል። ነገር ግን ጥያቄዎች ይኖራሉ። እነዚህን ሁሉ ለመመለስ የገቢ አቅም፣ የኢኮኖሚ እድገት በጣም ወሳኝ መሳሪያ ነው የሚሆነው። እቅድን እንጂ መንግስት የሚያቀርብላችሁ ብላችሁ የምትተገብሩት በሁሉም ዘርፍ ላይ እናንተ በመሆናችሁ ተግታችሁ ከሰራችሁ፣ እቅዱን ማሳካት ከቻላችሁ ይህንን ሀገር ከድህነት አውጥተን ብልጽግና ማማ ላይ እናደርሳለን። ጥያቄዎቻችን ሁሉ በአግባቡ ተመልሶ የደላ የበለጸገ ሌሎች ወደዚህ የሚሰደዱበት እኛ ግን ተመችቶን የምንኖርበት ሀገር በጋራ እንገነባለን የሚል ተስፋችን የጸና እንችላለን ብያለሁ።
የገቢዎች ሚኒስትር አይናለም ንጉሴ መንግስት የህዝቡን የመልማት አቅም የሚያሳድጉ፣ ሀገራዊ አንድነትንና እድገትን የሚያፋጥኑ ተግባራትን በሚቀጥሉት 3 ዓመታት ለመተግበር አቅጣጫ ማስቀመጡን ተናግረዋል።
ጠንካራና ገለልተኛ የፍትህ ስርዓት መገንባት፣ የህግ የበላይነት የሰፈነበት ሀገራዊ አውድ መፍጠር፣ የፖለቲካ፣ የልማት፣ የመልካም አስተዳደርና የቅንጅት የሰላም ስራዎችን በቅንጅት መስራት የሚሉ ስራዎች የቀጣይ ትኩረት አቅጣጫ ይሆናሉ።
መንግስት በቀጣይ ለመተግበር ያስቀመጣቸውን እቅዶች ወደ ስራ ቀይሮ ውጤት ለማስገኘት የህዝቡ ንቁ ተሳትፎ እንደሚያስፈልግ በመድረኩ ተገልጿል።
መንግስት በወሎ አካባቢ በሚንቀሳቀሱ ጸረ ሰላም ኃይሎች ላይ አስፈላጊውን እርምጃ እንዲወስድ የአካባቢው ማህበረሰብ ጠየቀ። ማህበረሰቡ ይህን ያለው በደሴ ከተማ በተካሄደው ህዝባዊ የውይይት መድረክ ላይ ነው። ማህበረሰቡ ከዚህ በተጨማሪ የመንገድና የጤና መሰረተ ልማት፣ የስራ ዕድል ፈጠራ እንዲሁም በመንግስት ተቋማት አገልግሎት አሰጣጥ ላይ ጥያቄዎች በማንሳት ምላሹን ጠይቋል። ኢንጂነር አይሻ መሐመድ የመከላከያ ሚኒስትሯ፣ ሳዳት ነሻ የብልጽግና ፓርቲ ስራ አስፈጻሚ አባልና በምክትል ፕሬዚዳንት ማዕረግ የኦሮሚያ ክልል ማህበራዊ ክላስተር አስተባባሪ፣ ሳሙኤል ሞላልኝ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ለተነሱ ጥያቄዎች ምላሽ ሰጥተውባቸዋል። የአካባቢውን ሰላም በተመለከተ መንግስት ከህዝቡ ጋር በቅርበት ይሰራል የተባለ ሲሆን የመልካም አስተዳደርና የልማት ስራዎችን በአጭር ጊዜ ውስጥና በረዥም ጊዜ እቅድ በማውጣት መንግስት ይፈተዋል ሲሉ ኃላፊዎቹ መናገራቸውን የዘገበችው ሪፖርተራችን ፍሬ ህይወት ረታ ናት። በህዝብና መንግስት መካከል ጥርጣሬ የሚፈጥረውን የአገልግሎት አሰጣጥ ችግር ለመፍታት በትኩረት መስራት እንደሚያስፈልግ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገለጹ። በሸገር ከተማ ህዝባዊ ውይይት መድረክ ተካሂዷል። መለሰ አምዴ ተከታትሎታል።
በሸገር ከተማ በተካሄደው ህዝባዊ የውይይት መድረክ ላይ የመልካም አስተዳደር፣ የአገልግሎት አሰጣጥ፣ የስራ አጥነት፣ የልማትና የጸጥታ ችግሮች ከተሳታፊዎች ከተነሱ ጥያቄዎች መካከል ይጠቀሳሉ። በውይይት መድረኩ ላይ ከተሳታፊዎች ለተነሱ ጥያቄዎችም የአማራ ክልል ርዕሰ መስተዳድር አረጋ ከበደና የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ምላሽ ሰጥተዋል።
የሃይማኖት አባቶችም፣ አባገዳዎች፣ አደሲቄ አባቶች፣ እናቶች፣ ይህ የመንግስት ጉዳይ ብቻ አይደለም። እናትርፍ የሚለው ነገር፣ ወጣቱን እንመልሰውና ወደ ልማት እናምጣው የሚለው ነገር ከባድ ነው። በቃ ከባድ ጉዳይ ይጠብቀናል።
ሰላም የሚጀምረው ከየራሳችን ነው። በየቤታችን ሰላም የሚያደፈርስ አካል እንዳይኖር በማድረግ ነው። በጎረቤቶቻችን ሰላም የሚያደፈርስ አካላት እንዳይኖሩ በማድረግ ነው። ከዛ ደግሞ እያለ ይሰፋል ማለት ነው። So የጀመርናቸው እንደ ፓርቲም እንደ መንግስትም በሰላም ላይ ያለን አቋም ማንም አካል ለንግግርና ለምክክር እስከ ተቀመጠ ድረስ፣ ለመነጋገር ፈቃደኛ እስከሆነ ድረስ፣ ትንሽ ነው ትልቅ ነው ሳንል በሙሉ ልብ ለሰላም ቆመን የምንሰራበት ሁኔታ እንደምታዩት ነው። ይሄ አስቀጥለን እንጓዝበታለን።
ወጣቱ ስራ አጥ ነው። ከዛ ውጪ በበረሃና የአውሬ እራት እየሆነ ነው። በባህር ውሃ የአሳ ቀለብ እየሆነ ነው ወጣቱ። እዚህ ላይ መሰራት መቻል አለበት።
ከማህበራዊ ብልጽግና አቅጣጫዎቻችን አንደኛውና መሰረታዊው ጉዳይ በአቅጣጫው የተቀመጠው የሴቶችና ወጣቶች ተጠቃሚነትን የማረጋገጥ ነው። በሁሉም በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊ ተሳትፎና ተጠቃሚነት የሚያረጋግጡ ስራዎችን በትኩረት እንሰራለን ብለን ነው አቅጣጫ አስቀምጠን ያለ ነው። እሱን በተሟላ መልኩ ወደ ታች እየሰራንበት የምንሄድ መሆኑን ለማረጋገጥ ነው።
ኦሮሚያ ላይ ያለው ነገር ሁሉንም ብሔር ያቀፈ ነው። እያባላን እያጣላን ያለው ግን በብልጽግና ስም የሚነግድ ሌባ ነው። ይሄንን ሌባ፣ ይሄንን አጭበርባሪ፣ ይሄንን አስመሳይ ነቃ ብላችሁ ልታዩ ይገባል።
በየአካባቢው ችግር የሆነችብን ይህች ናት። ህዝብና መንግስትን አላገናኝ ያለች ችግር። የመጀመሪያው ነገር አገልግሎት ሲባል ተገኝቶ ህዝብን በትህትና ማገልገል። ሁለተኛው ደግሞ ማገልገል ብቻ ሳይሆን እጅ ጋር ያለው ችግር እሱ ነው። በጣም ህገወጥነት እሱ ጋር ስሩ እየተባለ ነው በየቦታው። በነገራችን ላይ የትም ክልል ቢሆን በጣም አደገኛ ህዝብን እና ፓርቲያችንን ህዝብና መንግስትን ፊት የሚያዟዙረው ነገር ይሄ ነው እና እዚህ ጋር በደንብ መስራት ይገባናል።
ኮሪደሩ ልማት ቅድም አንስቷሉ። ዲዛይናቸውን ባናቅም አሁን ውሃ ቆፍሯል፣ እየቆፈረ ነው። ትንሽ ቆይቶ ማብራት ኃይል መጥቶ ይቆፍራል። ትንሽ ቆይቶ ደግሞ ቴሌ መጥቶ ይቆፍራል። የዛኛውን ይቆፍር ይሁን ወይስ ሌላ ቤት አፈር ሲሆን ምን እንደሆነ አይታወቅም። ለምን ሶስቱ ተናቦ አንድ ላይ አይሄዱም? የመንግስት ንብረትስ ለምን ይባክናል?
በዚህ ዓመት ሳይሰራ የሚከርም ማለት ፈርሶ ሳይሰራ የሚከርም ኮሪደር ልማት መኖር የለበትም። ሳንሰራ ማለት ሰርተን አፍርሰን ሳናጠናቅቀው የሚከርም አለበለዚያ አንንካው። ማንሰራው ከሆነ መንካት የለብንም። የተቀመጠው አቅጣጫ ይሄ ነው።
መንግስት ለህብረተሰቡ የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት አበክሮ እንደሚሰራም በመድረኩ ተገልጿል።
ምክትል ጠቅላይ ሚኒስትሩ የተገኙበትን አንድ ዜና እነግራችሁና ከዛ ወደ ህዝባዊ ውይይቱ ዜናዎች እንመለሳለን። ኢትዮጵያ ከቡና ምርት የምታገኘው ገቢን ለማሳደግ የተሰሩ ስራዎች ውጤታማ መሆናቸውን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ይህን የተናገሩት በሶስተኛው የG25 የአፍሪካ የቡና ጉባኤ በታንዛኒያዋ ዳሬ ሰላም በተካሄደበት መድረክ ነው። በጉባኤው ኢትዮጵያ አራተኛውን የG25 የአፍሪካ ቡና ጉባኤ በአዲስ አበባ እንዲካሄድ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኩል በይፋ ያቀረበችው ጥያቄ ተቀባይነት አግኝቷል። ወንዶሰን አፈወርቅ።
በታንዛኒያዋ ዳሬ ሰላም ከተማ በተካሄደው ሶስተኛው የG25 የአፍሪካ የቡና አምራች ሀገራት ጉባኤ የተሳተፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ቡና ከኢትዮጵያውያን ታሪክና ባህል ጋር በጥብቅ የተሳሰረ መሆኑን ገልጸዋል። ኢትዮጵያ የቡና መገኛ መሆኗን ያነሱት ምክትል ጠቅላይ ሚኒስትሩ በኢትዮጵያ የቡና ምርታማነትን ማሳደግ የሚያስችሉ ስራዎች መሰራታቸውን ተናግረዋል። በዚህም ውጤት ማግኘት ተችሏል ብለዋል።
In Ethiopia, we have made great stride $1.43 billion from exporting 300,000 metric tons of coffee last year alone.
በኢትዮጵያ በዘርፉ ትልቅ እርምጃን ተራምደናል። ባለፈው ዓመት ብቻ 300 ሺህ ሜትሪክ ቶን ቡናን ወደ ውጭ በመላክ 1.43 ቢሊዮን ዶላር አግኝተናል። ከልምዳችን የተማርነውን ላጋራችሁ። በመጀመሪያ ፖሊሲ እጅግ ወሳኝ ነው።
Let me highlight a few lessons from our experience.
አርሶ አደሮችን የሚያበረታታ፣ አገር አቀፍ ገቢን የሚያሳድጉ አሰራሮችንም አስተዋውቀናል።
First, policy performance matters.
ባለፉት 5 ዓመታት ኢትዮጵያ 8.5 ቢሊዮን የተሻሻሉ የቡና ዝርያዎችን ተክላለች።
We introduced new regulations that empower farmers and boost national revenue.
ይህ ዘላቂ ምርትን ለማረጋገጥና የአየር ንብረት ለውጥን የሚቋቋም መጪ ጊዜን የመገንባት ቁርጠኝነት ነው።
In the past 5 years, Ethiopia has planted.
ኢትዮጵያ በአፍሪካ ብሎም በዓለም ግዙፍ ቡና አምራች ሀገር መሆኗን ያነሱት ምክትል ጠቅላይ ሚኒስትሩ ዘርፉ የተለያዩ ተግዳሮቶች እንደሚገጥሙትም ነው የተናገሩት።
Ethiopia is Africa's leading coffee producer and ranks third in the world.
ኢትዮጵያ በአፍሪካ ቀዳሚዋ፣ በዓለም ደግሞ ሶስተኛዋ ቡና አምራች ሀገር ናት።
Yet, like all of you, we face significant challenges: climate change.
እንደናንተ ሁሉ የተለያዩ ችግሮች ይገጥሙናል። የአየር ንብረት ለውጥ፣ የዋጋ መዋዠቅና የቁጥጥር ማዕቀፍ ለውጦች።
ቡና ስትራቴጂያዊ ምርት ተደርጎ በአፍሪካ ሕብረት አጀንዳ 2063 መካተቱን ትልቅ ለውጥ ነው ያሉት ምክትል ጠቅላይ ሚኒስትሩ ለአፍሪካውያን ትልቅ የኢኮኖሚ አቅም መሆን እንደሚችል ጠቅሰው ትኩረት ሰጥቶ መስራት ይገባል ብለዋል።
Africa must invest in the coffee industry. We must add value, create jobs, and expand our global market share.
አፍሪካ በቡና ልማት ዘርፍ ላይ ኢንቨስት ማድረግ አለባት። እሴት መጨመር፣ የስራ ዕድል መፍጠርና በዓለም አቀፍ ገበያ ያለንን ድርሻ ማሳደግ አለብን።
Most importantly, we must work together, governments, private sector players, and international partners transform African coffee from a commodity into a power.
በዋነኝነት ደግሞ በጋራ መስራት ይኖርብናል። መንግስታት፣ የግሉ ዘርፍ ተዋናያንና ዓለም አቀፍ አጋሮች የአፍሪካን ቡና ከሸቀጥነት ወደ ጠንካራ የኢኮኖሚ ሞተር ለማሸጋገር በጋራ መስራት ይኖርባቸዋል።
ኢትዮጵያ አራተኛውን የጂ25 የአፍሪካ ቡና አምራች ሀገራት ጉባኤ በአዲስ አበባ እንዲካሄድ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኩል በይፋ ያቀረበችው ጥያቄ ተቀባይነት አግኝቷል።
ህዝባዊ ውይይቶች በተለያዩ ከተሞች የተካሄዱ ናቸው። አሁን እዚሁ ላይ ወዳተኮረው ዜና እንመለሳለን። በጅጅጋ ከተማ ህዝባዊ ውይይት ተካሂደዋል። በውይይቱ ላይ በክልሉና በአገር አቀፍ የልማት፣ የሰላምና ሌሎች ጉዳዮች ዙሪያ ውይይት ተደርጓል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰንን ጨምሮ የክልልና የፌዴራል ከፍተኛ አመራሮች በዚሁ ህዝባዊ ውይይት ላይ ተገኝተዋል። ከጅጅጋ ከተማ የተውጣጡ የተለያዩ የህብረተሰብ ክፍሎችም የህዝባዊ ውይይቱ ተሳታፊ ሲሆኑ ያሏቸውን የተለያዩ ጥያቄዎችም አቅርበው በኃላፊዎቹ ምላሽ ተሰጥቶባቸዋል። እንደዚሁ ህዝባዊ ውይይት በጅማ ከተማም ተካሂዷል። ውይይቱ ላይ ከጅማ፣ ቡኖ በደሌና ኢሉ አባቦር ዞኖች የተውጣጡ የህብረተሰብ ተወካዮች የተሳተፉ ሲሆን ባለፉት 3 ዓመታት በጅማ ከተማና በዞኑ የተሰሩትን የመልካም አስተዳደር እንዲሁም የልማት ስራዎችን አስመልክተው በከተማ የብልጽግና ፓርቲ ኃላፊ ዋሴ ግርማ ለውይይቱ መነሻ እንዲሆን አቅርበዋል። እንደዚሁም ደግሞ የፕላን ልማት ሚኒስትሯ ዶክተር ፍጹም አሰፋ ሁለንተናዊ ሰላምና ብልጽግና ለማረጋገጥ በአንድነት እንስራ ሲሉ በመድረኩ ላይ ሀሳባቸውን አጋርተዋል። ዘገባው የሪፖርተራችን ሀብታሙ ማሞ ነው። መንግስት ህገወጥ ንግድን በመቆጣጠርና በቂ ምርት በማቅረብ ገበያውን እንዲያረጋጋ የሐዋሳ ከተማ ነዋሪዎች ጠየቁ። በሐዋሳ ከተማ በመንግስት የተከናወኑ ባሉና በቀጣይ ትኩረት በሚሹ ጉዳዮች ላይ ህዝባዊ የውይይት መድረክ ተካሂዷል። አስረሳው ወገሼ ተከታትሎታል።
በሐዋሳ ከተማ አስተዳደር ባለፉት ጊዜያት በመንግስት የተከናወኑና በቀጣይም ትኩረት በሚሹ ጉዳዮች ላይ የተለያዩ የህብረተሰብ ተወካዮችና የመንግስት የስራ ኃላፊዎች በተገኙበት ህዝባዊ ውይይት ተካሂዷል። በውይይቱ የከተማ አስተዳደሩ ከህዝብ ጋር በመቀናጀት ያከናወናቸው ተግባራት ሪፖርት በከተማዋ ከንቲባ አቶ መኩሪያ ማርሻዬ ቀርቧል። የከተማዋ ነዋሪዎችም በህዝቡ ደጋግመው ለሚነሱ ጥያቄዎች ለተሰጠው ምላሽ ምስጋና አቅርበዋል።
ሐዋሳ መሀል መሀሉ ሲታይ በጣም ያምራል። ወደ ውስጥ ወደዛ ሲገባ ችግር የነበረበትን በበለጠ በጣም ተዘጋግቶ የነበሩ መንገዶች ነበሩ፣ እዛ ላይ የተከፈቱ። ይሄ የሚያስደንቅ ስራ ነው እየተሰራ ያለው።
ሞባይል ወሰደ፣ ሞተር ሳይክል ወሰዱ ይባል ነበር። በከተማችን ትልቅ ሰላም ሰፍኗል።
ማመስገን መለማመድ አንዱ የብልጽግና እሴት ነው። ይሄ ጥሩ ነገር ነው። ግን በአመራሮች በኩል እኛ ግማሽ ግማሹን እየሰማን ህዝቡ አደራ እያስቀመጠ እንደሆነ፣ ለበለጠ ውጤት እያበቃንና እያተጋን እንደሆነ አውቀን ቀን ከሌሊት መረባረብና ይሄ የሚያመሰግን ህዝብ ነገ እንዳይወቅስ፣ ይሄ የሚያመሰግንና የሚያጨበጭብ ህዝብ ነገ እንዳያለቅስ የሚጠበቅብን ሁሉ መስራት እንዳለብን አጽንኦት መስጠት በጣም ጠቃሚ ነው የሚሆነው።
በከተማዋ በኢንዱስትሪና ግብርና ምርቶች ላይ በየጊዜው የሚታየው የዋጋ ጭማሪ ፈተና ሆኖ መቀጠሉም በነዋሪዎች ተነስቷል።
የኑሮ ውድነት በጣም ተጭኖናል። ቢሰራ ቢሰራም እንዲህ አይነት መሬት ይዘን፣ እንዲህ አይነት ሀገር ይዘን፣ ተቸገርን ስንል በጣም ከፍተኛ ችግር ነው። ብዙ ይጠበቅብናል። ብዙ መስራት ያስፈልግናል።
በአንድ በኩል ምርታማነት ማሳደግ፣ በሌላ በኩል ህገወጥ ነጋዴው የሸማቹን ህብረተሰብ ኑሮ እንዳያቃውስ ተገቢውን ቁጥጥር ማድረግ አድርገን በሶስተኛ ደረጃ ምርታማነት ላይ ርብርብ በማድረግና ገቢ በማሳደግ ስራዎችን መስራት መቻል አለብን። ከዘይት ከምን የተባሉ ጉዳዮች በዝርዝር የተከታተልናቸው ነው ያለነው።
በሐዋሳ ከተማ አስተዳደር ያለው ህገወጥ የነዳጅ ግብይት ላይ ጠንካራ ክትትል በማድረግ እልባት እንዲሰጥም ተጠይቋል።
የእኛ ግብርና ጓሮ እየሄደ እየሰራ እያገኘን ነው። ግን አሁን ችግር አለን። አንድ ኩንታል ማዳበሪያ በ10,000 ብር ገዝቶ ሰው እንዴት ይዘራል?
የነዳጅም ችግር ያው የምታውቁት ነው። ነዳጅ በኢትዮጵያ እኩል ጠፍቷል። ስለዚህ ቁጥጥሩ የጠበቀ ይሁንልን።
ባለፉት 7 ወራት ናፍጣ 100% ቀርበዋል። የእቅዳችን ቤንዚን 92% ነው የቀረበው። የሌብነት ችግር ነው ያለው ነዳጅ ላይ በጥብቅ ክትትል የመምራት ጉዳዮች ላይ gap ኦች አሉ። ሲዳማ ክልል ቅርብ ጊዜ ኮማንድ ፖስት አደራጅቶ ስራውን ለመምራት የሚያደርገው ጥረት የሚደነቅ ቢሆንም still እዚህ ከተማ ሐዋሳም ጭምር ሌብነቱና ነዳጅ ላይ የሚደረገው የችፍቼና የጀሪካን ሽያጮች መስተካከል መቆም መቻል አለባቸው። ከ20 ቢሊዮን ብር በላይ መንግስት ማዳበሪያ እየደጎመ ነው የሚያመጣው። ከዓለም ነው የምናመጣው። የራሳችን ማዳበሪያ ፋብሪካ እስክንገነባ ድረስ ይህ ችግር ከኛ ጋር ሊዘልቅ ይችላል። ያነሳችሁትን ነገር ሳንጨምር ሳንቀንስ ሪፖርት እናቀርባለን።
መንግስት የህዝቡን መሰረታዊ ጥያቄዎች ለመመለስ በትኩረት እየሰራ በመሆኑ ለአጀንዳዎቹ ተፈጻሚነት ህዝቡ በቅንጅት እንዲሰራም ተጠይቋል።
በተመሳሳይ በባህር ዳር በተካሄደው ህዝባዊ ውይይት መድረክ መንግስት ሰላምን እያስጠበቀ የማህበረሰቡን የመልካም አስተዳደር ጥያቄዎችን በየደረጃው እንዲፈታ ከከተማዋ ነዋሪዎች ጥያቄ ቀርቧል። በህዝባዊ ውይይቱ በማህበረሰቡ ዘንድ ለተነሱ ጥያቄዎች ምላሽና ማብራሪያ የተሰጠ ሲሆን መንግስት የማህበረሰቡን ችግር የራሱ ችግር አድርጎ በመያዝ ለጥያቄዎች ምላሽ እንደሚሰጥም ነው የተገለጸው። ሳሙኤል ወርቃየው።
በባህር ዳር ከተማ በተካሄደው ህዝባዊ ኮንፈረንስ በርካታ ጥያቄዎች በማህበረሰቡ ዘንድ ተነስተዋል። በጥያቄዎች ዙሪያም ምላሽና ማብራሪያ ተሰጥቶባቸዋል። ከእነዚህም ውስጥ በአካባቢው የተሟላ ሰላምን ማስፈን ይገኝበታል።
ሰላም ለእንስሳትም ያስፈልጋል፣ ለእጽዋትም ያስፈልጋል፣ ክቡር ለሆነው ውድ ለሆነው ለሰው ልጅም ያስፈልጋል። ሰላም ቅድሚያ ሁሉ ነገር ተተግብሮ ሰላምን ነው ማረጋገጥ ያለብን።
ሰላማችን ሲደፈርስ፣ ሰው ሲገደል፣ ሰው ሲታገት ሁላችንም በአንድነት መነሳት አለብን፣ ማውገዝ አለብን። በተራ በተራ ቤታችን እስከሚመጣ መጠበቅ አያስፈልግም። እንዳላየን ዞር ብለን እንዳልሰማን ጆሮአችን እንዳልሰማ መሄድ የለብንም። ባለቤት መሆን አለብን። እሱን ስለሆን ሰላምን እንጠብቀዋለን።
ስራ ዕድል ፈጠራ ላይ በትኩረት እንዲሰራበት ተጠይቆ በዚህም መንግስት በትኩረት እየሰራበት እንደሚገኝ ተጠቁሟል። ገበያን ማረጋጋትም ሌላኛው ጉዳይ ነበር።
በ50 ብር በ60 ብር ገዝቶ ይሄዳል 1 ኪሎ ድንች። ሽንኩርት 80 ብር 100 ብር ገዝቶ ይሄዳል። ይሄ ሁሉ ችግር አለ። ይህ እንዴት አይቀረፍም ችግራችን?
ምርት በቀጥታ ከአምራቾች አምጥተን በመንግስት ገንዘብ እየከፈለ ሰው እንዲወስድ ማድረግ አለብን። በተለይ የምግብ አቅርቦት ላይ ያለውን ጫና ማቅለል አለብን ብለን ግብረ ኃይል አቋቁመን በምክትል ከንቲባው የሚመራ ስራ ውስጥ ገብተናል። እናሻሽለዋለን።
እኛ የለመድነው ተቀጥረን የምናገኘው ገንዘብ አያኖረንም፣ እናውቃለን። ኑሮ በጣም እየጨመረ መጥቷል፣ ውድነቱ ይታወቃል። ተጨማሪ ገቢ ደግሞ ለማስገኘት የሚያስችል ስራዎች እንስራ። ባህላችን ይቀየር ነው፣ እንስራ፣ እናርባ፣ ድጋፍ እናገኝ፣ እንጠይቅ። ግብርና ከተማ ውስጥ ያለ ግብርና ባለሙያዎች ይደግፋሉ። በየከተማው ይሄ ነው የሆነ ያለው። ተጨማሪ ማዕት ገቢ የሚያስገኙ ስራዎች አሉ። እንስራ። ይሄ initiative በጣም ትልቅ ለውጥ እያመጣ ነው ያለውና initiative ኦችን በደንብ እንጠቀም።
ከመሰረተ ልማት አኳያ በከተማዋ እየተገነቡ የሚገኙ ፕሮጀክቶች እንዳሉ ሆነው የተጀማመሩ የመንገድ ፕሮጀክቶች በወቅቱ እንዲጠናቀቁም ተጠይቋል።
ጊዜው እየሄደ ነው። ክረምቱም እየደረሰ ነው። መንገዱ እስከ መቼ ድረስ ያልቃል?
ልክ ነው። መንገዱ ተጓቷል። የፌዴራል መንገድ ነው። ወደ 3.2 አካባቢ ኪሎ ሜትር እስከ አባይ ማነው ጎንደር junction ድረስ የሚሄድ ነው። ክቡር ርዕሰ መስተዳድሩ ባሉበት የፌዴራል መንገድ አስተዳደር ባለበት ውይይት አድርገናል።
በፍጥነት መሰራት አለበት።
በከተማዋ በተለይ ከቅርብ ጊዜያት ወዲህ ህገወጠኝነት እየተበራከተ እየመጣ በመሆኑ ይህንንም ከማህበረሰቡ ጋር በጋራ በመሆን መቅረፍ ይገባል ተብሏል።
የግል ጥቅመኝነት የበረታበት የከተመኝነት መስፋፋት በዝቷል።
የከተማችን ነዋሪዎች ለሚያጎሳቁሉ የማትመች እያደረግን መሄድ አለብን። ስለዚህ ከጸጥታ መዋቅሩ ጋር ከሰላም አስከባሪያችን ጋር አብረን በትብብር ከሰራን በእርግጠኝነት ችግሩን እንፈተዋለን። እየፈታ ነውም ስለሆነ ማለት ነው።
ህዝብ አገልግሎት አካባቢ የሚያጋጥሙ ችግሮችን በንጽህና እከሌ የሚባል አመራር እዚህ ቦታ እንደዚህ እያደረገ ነው ብሎ በቅንነት መሳተፍ፣ በቅንነት ከመንግስት ጎን ከፓርቲ ጎን መቆም ያስፈልጋል። እንደዛ የሚሆን ከሆነ ፓርቲው እርምጃ እየወሰደ እያጠራ ይሄዳል።
መንግስት በኮንፈረንሱ በማህበረሰቡ ዘንድ የተነሱ ጥያቄዎችን የራሱ ጥያቄዎች በማድረግ ምላሽ ለመስጠት ቁርጠኛ መሆኑንም በከፍተኛ አመራሮች ዘንድ ተመላክቷል።
አሁን ደግሞ ወደ አርባ ምንጩ ህዝባዊ ውይይት ነው የምናመራው። የሀገሪቱን የፖለቲካ ምህዳር በማስፋት የኢኮኖሚ እድገትን በማረጋገጥና ዘላቂ ሰላምን በመገንባት ረገድ መጠነ ሰፊ ስራዎች መከናወናቸውን የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። አዳነች አቤቤ ይህን የተናገሩት በአርባ ምንጭ ከተማ በተካሄደው ህዝባዊ ውይይት ላይ ነው። በመድረኩ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶች፣ ወጣቶችና እንደዚሁም ደግሞ ሌሎች የህብረተሰብ ክፍሎች ተሳታፊ ሆነዋል። መንግስት መላውን ህዝብ በማሳተፍ በሁለንተናዊ ልማት የህዝቡን ተጠቃሚነት ያረጋገጡ ስራዎችን ማከናወኑን የአዲስ አበባ ከንቲባ አዳነች አቤቤ በአርባ ምንጩ ህዝባዊ ውይይት መድረክ ላይ ጠቅሰዋል። በገዢ ትርክት ግንባታና ብሔራዊ ጥቅምን በማረጋገጥ በኩልም አበረታች ለውጥ ተመዝግቧል ነው ያሉት። ከንቲባ አዳነች የምግብ ሉዓላዊነትን ለማረጋገጥ በተደረጉ ጥረቶችም ለውጥ መምጣቱን ነው የገለጹት። ከዚህ በተጨማሪም በጤና፣ በትምህርትና በሰው ተኮር ልማቶች የህዝቡን ተጠቃሚነት ያረጋገጡ ስራዎች ተከናውነዋል ብለዋል ከንቲባ አዳነች አቤቤ። ይሁን እንጂ በሁሉም የሀገሪቱ ክፍሎች ዘላቂ ሰላምን ከማረጋገጥ፣ ህዝብን የሚያረካ መንግስት አገልግሎትን ከማቅረብና የድህረ እውነት ፈተናዎችን ከመሻገር አኳያ ውስንነት መኖራቸውንም ገልጸዋል። መንግስት እነዚህና መሰል ክፍተቶችን ነቅሶ ለመፍታት በቁርጠኝነት እየሰራ ይገኛል ሲሉ ለአርባ ምንጩ የህዝባዊ ውይይት መድረክ ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል። ዘገባው የኢዜአ ነው። በአፋር ክልል መንግስት የጀመራቸውን ድጋፍ አጠናክሮ እንደሚቀጥል ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ወጌሾ ተናገሩ። በሰመራ ከተማ በተካሄደ ህዝባዊ ውይይት ህዝቡ መንግስት ለክልሉ የሚያደርጋቸውን ድጋፎች እንዲያጠናክር ነው ጥያቄ የቀረበው። ሁሴን መሐመድ ነው የተከታተለው።
በአፋር ክልል ሰመራ ከተማ ከቃል እስከ ባህል በሚል መሪ ቃል ህዝባዊ ኮንፈረንስ ተካሂዷል። በኮንፈረንሱ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾ፣ የሐረሪ ጉባኤ ምክትል አፈ ጉባኤ አሚና አብዱልከሪም፣ የክልሉ ከፍተኛ አመራሮችና የሰመራ ከተማ ነዋሪዎች ተሳታፊ ሆነዋል። በውይይት መድረኩ ላይ መንግስት በተለያዩ ዘርፎች ላይ ያከናወናቸውን ተግባሮችና የቀጣይ ትኩረት አቅጣጫዎች ላይ ውይይት አካሂዷል። መንግስት የጀመራቸውን የልማት ስራዎች ቀጣይነት እንዲኖራቸው ሰላም ከማጽናት ረገድ በትኩረት ሊሰራ ይገባል ሲሉ የኮንፈረንሱ ተሳታፊዎች ጠይቀዋል።
ቦዖኬ ባሉዕ ሲኒህተን ኢትዮጵያ ክሉኬን ምፈደትን ታህያል።
ግጭት የሌለባት ኢትዮጵያን መፍጠር ያስፈልጋል። ልማትና የተጀመሩ ስራዎች ቀጣይነት እንዲኖራቸው ከተፈለገ የሰላም ጉዳይ ትኩረት ሊሰጠው ይገባል። ዲፕሎማሲያችን ያማረና የሰመረ እንዲሆን የውስጥ ሰላማችንን ልናጠናክር ይገባል።
በአፋር ክልል በክረምት ወቅት የጎርፍ አደጋ ከፍተኛ ስጋት ነው። በንብረት ላይም ከፍተኛ ጉዳትን ያስከትላል። መንግስት የጎርፍ ስጋቶችን ለመቀነስ ዘላቂ መፍትሄ ሊሰጠን ይገባል።
የውይይት መድረኩን ሲመሩ የነበሩት የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾ መንግስት በአፋር ክልል የጀመራቸውን የልማት ስራዎች አጠናክሮ ይቀጥላል ሲሉም ጠቅሰዋል።
መሰረተ ልማት ጋር የተነሱት ጉዳዮች አንዳንዶቹ በራሳችን በክልል አቅም የምንሰራቸው የምንፈታቸው፣ አንዳንዶቹ ከክልል አቅም በላይ የሆኑና በፌዴራል ምላሽ የሚያገኙት ናቸው። የተጀመሩትን አጠናክሮ መቀጠል ነው። ድጋፍ በሚያስፈልግበት አግባብ ድጋፍ የፌዴራል መንግስትን በተለይ ከሆስፒታል ጋር ህንፃው ቢሰራ ቁሳቁሱን የማሟላት የመደገፍ ስራ፣ አፋር ካለው የተፈጥሮ አቅም አኳያ agro processing ፍራፍሬ ተጨምቆ ታሽጎ ወደ ማዕከላዊ ገበያ ወደ አዲስ አበባ ቢቀርብ ወደ ውጭ ቢላክ ትልቅ አቅም ነው የሚሆነው። በእናንተ በኩል ትኩረት ያገኙ ብላችሁ ያላችኋችሁ በጣም ተገቢ ናቸው፣ ትክክል ናቸው። ቀጣይ ጊዜ በየደረጃው በፌዴራል መንግስት ድጋፍም በእኛ በራሳችን በክልላችን አቅምም እንደዚሁም ደግሞ የግል ባለሀብቶችንም አቅም ያላቸውን የሀገር ውስጥም የውጭም በመጋበዝ ከመንግስት ጋር በትብብር የሚሰሩት ይሆናሉ።
በመጨረሻም አመራሮቹ በዱብቲ ወረዳ የስንዴ ዘር ብዜትና የእንስሳት መኖ ዙሪያ ላይ እየተሰሩ የሚገኙ የልማት ስራዎችን ጎብኝተዋል።
በሌሎች የተለያዩ ከተሞችም ህዝባዊ ውይይቶቹ ተካሂደዋል። በነገው የወጃ ሰዓታችን በሚኖሩ ጊዜያቶች የምንሸፍናቸው ይሆናል። ወደ ሌሎች ዜናዎች እናልፋለን። በሰሜን ሸዋ ለሚንቀሳቀሰው የሸኔ ሽብር ቡድን ሊተላለፉ የነበሩ የመገናኛ ሬዲዮኖች በቁጥጥር ስር ዋሉ። ብሔራዊ መረጃና ደህንነት አገልግሎት ለኢቢሲ የላከው መረጃ እንዳመለከተው በሰሜን ሸዋ አካባቢ ለሚንቀሳቀሰው የሸኔ ሽብር ቡድን ሊተላለፉ የነበሩ በርካታ የመገናኛ ሬዲዮኖች በቁጥጥር ስር ውለዋል። የመገናኛ ሬዲዮኖቹ የደቡብ ቀጠና በሚል ከሚጠራው የሸኔ ሽብር ቡድን ክንፍ የተላኩ መሆኑን በመረጃ ስምሪት ተረጋግጦ ክትትል ሲደረግ እንደነበር ያመለከተው አገልግሎት መስሪያ ቤቱ በኦሮሚያ ክልል ሸገር ከተማ ሱሉልታ ልዩ ስሙ ሚዛን የሚባል አካባቢ በጸጥታ ኃይሎች አማካይነት በቁጥጥር ስር እንዲውሉ መደረጉን ጠቁሟል። በህገወጥ ድርጊቱ የተሳተፉ አካላትን ትስስር በመለየትም እርምጃ መወሰዱም ነው የተገለጸው። ቀደም ባሉት ጊዜያትም የሽብር ቡድኑን በሎጂስቲክስ፣ በመሳሪያና በፋይናንስ ለማጠናከር ሲደረጉ የነበሩ ጥረቶች የተቀናጀ የመረጃ ስምሪት በማከናወን ከፌዴራልና ከክልል የጸጥታ አካላት ጋር በመተባበር ሲከሽፉ እንደነበር መረጃው አስታውቋል። ለሽብር ተግባር ሊውሉ የነበሩ የተለያዩ የጦር መሳሪያዎች፣ የመከላከያ ሰራዊት ዩኒፎርሞችና ሌሎችም ቁሶች መሆናቸውንም አስታውሷል። በሰሜን ኬንያ የሚንቀሳቀሰው የሸኔ ሽብር ቡድን የአገሪቱ የጸጥታ አካላት ባከናወኑት የተቀናጀ ኦፕሬሽን ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት እየተበተነ መሆኑን የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የላከው መረጃ ያመለክታል። የሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ 214 የሕክምና ባለሙያዎችን አስመረቀ። በራዲዮሎጂ፣ ላቦራቶሪ፣ የአይን ሕክምናና ህብረተሰብ ጤናን ጨምሮ በሰባት መርሃ ግብሮች በመጀመሪያ ዲግሪ ያሰለጠናቸውን ባለሙያዎች ነው ኮሌጁ በዛሬው ዕለት ያስመረቀው። የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለ ዩኒቨርሲቲው በጤናው ዘርፍ ብቁ የሰው ኃይል በማፍራት ረገድ ኃላፊነቱን በብቃት እየተወጣ እንደሚገኝ ነው የተናገሩት። ተመራቂዎቹ በሚሰማሩበት መስክ ሁሉ ሀገርን ወደ ተሻለ የጤና ስርዓት ለማሻገር በሚደረገው ጥረት የሚጠበቅባቸውን ኃላፊነት እንዲወጡም አሳስበዋቸዋል። ኮሌጁ ተማሪዎቹን ሲያስመርቅ ዘንድሮ ለ19ኛ ጊዜ መሆኑም ነው የተገለጸው። ዘገባው የሪፖርተራችን ሚካኤል ገዙ ነው። በመጨረሻም ከሀገር ውጪ አሜሪካ የሩሲያ ዩክሬን ጦርነትን ለማስቆም የምታቀርበውን የውሳኔ ሀሳብ የተባበሩት መንግስታት ድርጅት አባል ሀገራት እንዲደግፉት ጠየቀች። የአሜሪካ ውጭ ጉዳይ ሚኒስትር የውሳኔ ሀሳቡን ቀላልና ታሪካዊ ያሉት ሲሆን የሰላም መንገድ ለመፍጠር እንዲቻል የተባበሩት መንግስታት ድርጅት አባል ሀገራት እንዲደግፉትም ነው ጥያቄያቸውን ያቀረቡት። በተባበሩት መንግስታት ድርጅት የሩሲያ አምባሳደር የሆኑት ቫዝሊ ኔቤንዚያ በአሜሪካ የቀረበውን ረቂቅ እንደሚቀበሉት ነው ያስታወቁት። ሆኖም የግጭቱ መሰረት ለሆኑ ጉዳዮች ግን አሁንም ምላሽ አልሰጠም ብለዋል። ኤኤፍፒ ከዲፕሎማቲክ ምንጮች ሰምቻለሁ እንዳለው ከሆነ ዋሽንግተን ቀላልና ታሪካዊ ያለችው ይህ የውሳኔ ሀሳብ በሩሲያ የተያዙ የዩክሬን ግዛቶችን አለመጥቀሱም አነጋጋሪ ሆኗል። ከዚህ በተጨማሪም ይህ የዋሽንግተን እቅድ በኪየቭና የአውሮፓ ወዳጆቿ የቀረበ ሌላ የውሳኔ ሀሳብን የሚገዳደርም ተብሏል። ዩክሬን ያቀረቡት ረቂቅ የውሳኔ ሀሳብ ሩሲያን ወረራ አካሂዳለች ብሎ የሚወነጅል ሲሆን በአሜሪካ የቀረበው ግን ሞስኮን ከመተቸት የተቆጠበ ነው። ከሰሞኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬኑ አቻቸው ቮሎዲሚር ዘለንስኪ እሰጥ አገባ ውስጥ መግባታቸውም የሚታወስ ነው። ዘለንስኪ ከሩሲያ ጋር የገባንበትን ጦርነት መፍትሄ ለማበጀት በሚደረጉ ውይይቶች በአሜሪካ ተገፍተናል ያሉ ሲሆን ትራምፕ ደግሞ ዘለንስኪን ያለ ምርጫ የተቀመጠ አምባገነን ሲሉ ተችተዋቸዋል። ፕሬዝዳንት ዶናልድ ትራምፕ ፕሬዝዳንት ፑቲን እና ዘለንስኪ እንዲነጋገሩም ጥሪም አቅርበዋል። የየካቲት 15 ቀን 2017 ዓ.ም የምሽት የኢትዮጵያ ቴሌቪዥን ዜና በዚሁ አጠናቀቅን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።